ለኸይሩም ለሸሩም መዘጋጀት። بسم الله الرحمن الرحيم. وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ዛሬ አጠር ያለ መልእክት አለኝ። ለሸሩም ለደጉም መዘጋጀቱ አይከፋም። የአብይ አሕመድ ስርዓት፣ የአብይ አሕመድ መንግስት ጉዞውን ጠቅልሎ ወደ እምባገነንነት ገብተዋል። ከአሁን በኋላ ፍቅር፣ ሰላም ምናምን እየተባለ የሚሰበክበት የነበረ ጊዜ አብቅተዋል። ከአሁን በኋላ ዲሞክራሲ ይኖራል ማለት፣ ፍትህ ይኖራል ማለት አላሁ አዕለም፣ እኔ አይታየኝም። ማን መሆንህ ላውቅህ፣ የማን ጓደኛ መሆንክ ንገረኝ የሚባል አለ። ደጋፊዎቹ፣ አማካሪዎቹ ፍትህና ዲሞክራሲ የማያውቁ፣ ፍትህና ዲሞክራሲ እንዲያውም ባጠገባቸውም አልፎ የማያውቅ እንደነ ሲሲና እንደነ ኢሳያስ የመሰሉ አብይ አሕመድ ምንም የሚጠበቅበት ሰው አይደለም። አሁን ኢትዮጵያ በማንታ መንገድ አለች። ሰላም በፍትህና በዲሞክራሲ ብቻ አይደለም የሚመጣው፣ በአምባገነኖችም ያ ሰላም የሚባለው ነገር ይመጣል። ምንድነው ሰላም? የሚሞት ሰው የለም። የሚታሰር ሰው ይኖራል። ወህኒ ቤት ሰው ሊሞላ ይችላል። በየቀኑ በየጊዜው ያም አመፅ የሚያነሳው አካል ሊታሰር ይችላል። ግን መንገድ ላይ የሚሞት የሚገደል የሚል ምናምን ላይኖር ይችላል። ልክ ኤርትራ እንደምናያት፣ ኤርትራ ከፋብሪካና ከሆቴሎች ከስራ እንትኖች እስር ቤት ነው የሚበዛው። ግን መንገድ ላይ የሚሞት የሚገደል ሰው ምናምን የለም። ፍትህ የለም፣ ዲሞክራሲ የለም። ግን same as well Egypt። አሁን ሰላማዊ ሰልፍ የሚያደርግ አካል የለም፣ ረብሻ የለም ምናምን፣ ራሱን ያቀና እስር ቤት ይገባል። ያው እንደ ድሮ የሚሞት ምናምን የለም። በኢትዮጵያም እንደሱ አይነት ሊያጋጥም ይችላል፣ ወይም ወደ ህውከት ልንገባ እንችላለን። ሁለት መንገድ ነው ያለን። የኢትዮጵያ ፌዴራል ሰራዊት ካልተከፋፈለ፣ ከአብይ ጋር ከቆመ፣ የኦሮሞ ልዩ ኃይል ካልተከፋፈለ፣ ከአብይ ጋር ከቆመ፣ ልክ ይሄ አርቲስት ከመሞቱ በፊት ተደረገ የተባለውን ስብሰባ ያው ሳምንት ሁለት ሳምንት ጮኸው ወደ ቤታቸው ይመለሳሉ ኦሮሞዎቹ። ስለዚህ ምንም ችግር አይኖርም። እና አንኳር አንኳራዎቹ ካሰርን ችግር አይኖርም ብለዋል። አሁን አንኳር አንኳራዎቹን ታስረዋል። አሁንም እስር ቤቱም እየቀጠለ ነው። አሁን በዚህ መልክ ሊሳካለት የሚችለው እነዚህ ሁለት ኃይሎች ካልተከፋፈሉ፣ ከሱ ጋር ከቆሙ፣ ያው ተቃዋሚ ኃይሎቹም እንደነ ኦነግ ምናምን የመሰሉ ብዙ ጊዜም ላይፈጅበት ይችላል ዝም ለማሰኘት። እና ያው በዲሞክራሲ ሳይሆን በኃይል ያ ሰላም የሚባል ነገር ፈጥሮ የፈለገውን ሊያደርግ ይችላል። እነዚህ ሁለት ኃይሎች የኦሮሞ ልዩ ኃይልና የፌዴራል ሰራዊት ከተከፋፈለ ግን በአገሪቷ ችግር ይፈጠራል፣ እልቂት ይፈጠራል፣ ሞት ይፈጠራል። በዚህ ጊዜ መልእክቴ ለሙስሊሙ ነው። By the way፣ በዚህ ጊዜ ሙስሊሙ ሰውነቱ የሚከላከልበት ዝግጅት ያስፈልገዋል። Just ለራሱ ለመከላከል፣ دفاع على النفس، دفاع على العرض، دفاع على الدين፣ መከላከል ለዲኑ፣ ለራሱ፣ ለቤተሰቡ የሚከላከልበት አቅም፣ ኃይል ያስፈልገዋል። ይሄ ዲናዊ ግዴታም ነው። በዲኑ በኩልም ይገደዳል ራሱን እንዲከላከል። ይሄ ካላደረገ ግን ያው የመጀመሪያው victim የሚሆነው እሱ ነው። በተለያዩ በልዩ ኃይል ያሉ ወይ በፌዴራል ያሉ ሰራዊቶቹም ሙስሊሞቹም ለዲናቸው መቆም ይጠበቅባቸዋል። ሰፊው ኢትዮጵያ ሙስሊምም ለዚህ ነገር እንዲያስብበት ይፈለጋል። አብይ እንደፈለገው ወይ እንደተመኘው ወይም ሾልኮ የወጣው ነገር አለ። ይሄ ጮኸው ጮኸው ይተውታል የሚለውን እሱ ከተሳካለት በደርግ ጊዜም ያን ሁሉ ሁከት እያለ ብዙ የተማሩ ወደ ዲናቸው የተመለሱ ሙስሊሞች ነበሩ። በዚያም ወደ ዲንህን መመለስና ወደ አላህ መመለስ፣ ዲንህን መማር ምናምን ሊደረግ ይችላል። ሁከት ከተነሳ ግን አሁን ሶስት ነገር ነው ያለው። ኦሮሞ፣ አማራ፣ ሳውዝም አለ፣ ትግራይም አለ። ስለዚህ ስታየው ነገሩ በጣም የተጨማለቀ ነገር ነው። I think ትግራይ እንደሚመስለኝ ከሀገራቸው ወጥተው የሚዘምቱበት ምናምን መንገድ አይታየኝም። ራሳቸው የመከላከል ችሎታ ይኖራቸዋል። ራሳቸው ለመከላከል ብቃት ያላቸው ይመስለኛል። ከዚያ ወጥተው እንትን ለማድረግ ግን ብቃቱም ላይኖር ይችላል። ምክንያቱ የድሮ የነበረ የትግራይ ሰራዊት በረሃ ያሉ voluntary በእምነት የተሰለፈ ነው። አሁን ደግሞ as position ለስራ ብሎ የገባ ነው ማለት ነው። ከተመኛ ያው ብዙ ነገር የከተማ ነገር የሚያጠቃው ነው እና እንደ ድሮ የነበረ አይነት የሚዋጋ አይመስለኝም። ግን ለራሱ ለመከላከል ግን I think ብቃት ያለው ይመስለኛል። የአማራው ያው ከብልጽግና የሚቆም ይመስለኛል። ስለዚህ ግጥሚያው ኦሮሞና ብልጽግና ነው የሚሆነው ማለት ነው። የብልጽግና ደግሞ mostly ወደ አሃዱ ነው እንትን የሚያዘንብለው ያለ። ይሄ ፌዴራሉ ignore እንትን እያደረገው ነው። I mean, long story to make it short፣ በዚያም ሆነ በዚህ፣ በዚያም ሆነ በዚህ፣ በዚህ አጣብቅኝ በሆነ ሰዓትና ጊዜ ይሄ ዝም ብሎ እስላም ሰላም፣ እስላም ሰላም የሚባለው ነገር ቦታ የለውም። እስላም ሰላም አይደለም። እስላም justice ነው። እስላም ፍትህ ነው፣ ፍትሃዊ ነው። ፍትህን ተተርንሶ፣ ፍትህን ተገን አድርጎ የመጣ ሰላም ነው የሚቀበለው እንጂ ፍትህ የሌለው ሰላም ትርጉም የለውም። ስለዚህ አሁን ለተደገነው ለዚህች አገር ባይሆን አላህ አድርጎ ሁከት ጥሩ አይደለም። አብይም አላህ ሂዳያ ይስጠው። ካሉ ተቃዋሚዎች በሙሉ ቁጭ ብሎ ተመካክሮ አገሪቷን ወደ ሰላም እንዲያመጣት ቢያደርግ ጥሩ ነው። አላህ ይርዳው። እንዳካሄዱ ከሆነ ግን አሁን ቄሮ መግለጫ አውጥተዋል። ሰኔ 1 ምንም ብሎ አደ ነው መግለጫው እኳ እኔ ሳየው ገና ልታደርገው የምትፈልገው ፕሮግራም አስቀድመህ መንገር ምን አይነት ብልጥነት አለው? አይገባኝም። ግን anyway ግን ያሉትም ነገር ከሆነም ጥሩ ጥሩ ነገር አይደለም። አገር ቤትም የሆነ እንደሆነ ያው የሚታወቅ የለም። ኔት ተዘግተዋል። ምንም የሚታወቅ ነገር የለም። ሰላም ነው ያለው፣ ሁከት ነው ያለው። ግን ካካሄዱ ስናየው ግን ያው ብዙ ሰላምም ላይኖር ይችላል። በዚያም ሆነ በዚህ ግን የሙስሊሞች ተጠባቂዎች፣ የሙስሊሞች መሪዎች፣ ዑለማዎች፣ ዳዒዎች በሁሉ ኢትዮጵያ አካባቢ ያላችሁ፣ በሁሉ ቋንቋ የምትናገሩ ሙስሊሙ በ stand by በተጠንቀቅ እንዲኖርና አስፈላጊውን ጥበቃ እንዲያደርግ፣ አስፈላጊውን ጥበቃ እንዲያደርግ የመምከርና ዳዕዋ የማድረግ ኃላፊነት አላችሁ። አላህ ዘንድ እንጠይቅበታለን። አላህ ስብሓነሁ ወተዓላ ያኔን ኢብትላእ በምልክላችሁ ጊዜ ህዝባችሁን እንዴት መከራችሁ፣ እንዴት አደራጃችሁ፣ ምን ማድረግ እንዳለባችሁ ነገራችሁት ወይ አልነገራችሁት ወይ እንጠየቃለን። መጠየቃችን የማይቀር ነው። ስለዚህ ለሚመጣውን ችግር ምን ማድረግ እንዳለበት ለህዝበ ሙስሊሙ የመንገር ግዴታ አላችሁ። هذا وبالله التوفيق. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. ኦ አላህ፣ እኔ ተናግሬያለሁ፣ አንተ መስክርልኝ። ኦ አላህ፣ እኔ ተናግሬያለሁ፣ አንተ መስክርልኝ። ኦ አላህ፣ እኔ ተናግሬያለሁ፣ አንተ መስክርልኝ። ጥሩ ከተናገርኩ ከአላህ ስብሓነሁ ወተዓላ ነው። መጥፎ ከተናገርኩ ድማ ከኔና ከሰይጣን ነው። هذا وبالله التوفيق. أخوكم في الله عبد الوهاب، حفظني ورعاني وإياكم. والسلام عليكم لمن اتبع الهدى.